እና ዜናውን ናታንና ጓደኞቹ ይሄን ነገር ሚዲያ ላይ ከለቀቁት በኋላ ያፌት ከሀገር ለመውጣት እየፈጠነ ወደ ቤቱ ይሄዳል ማለት ነው። ኤፍራታ እቤት ነበረች። እንግዲህ እንደገባም ኤፍራታን ተዘጋጅ ቶሎ በይ እያለ ፓስፖርቱን ፍለጋ ወደ ክላሱ ሲገባ ግን ፓስፖርቱ የለም። ፓስፖርቱን ለማን ናታን እንደሰጠው ባይታወቅም ናታን እጅ ላይ ገብቷል። በዛ የተነሳ ያፌት ይረበሽና ኤፍራታን በግድ ትወጫለች ብሎ አንቆ ሲያሰቃያት እናያለን። በሰዓቱ አቤል ቤት አልነበረምና አቶ ያፌት ኤፍራታን ተሸክሟት ይዟት ይጠፋል። ያፌት ማለት ኤፍራታን ወይ ገሏት ወይ ገላው ነው እንጂ ያለዛ ለእኔ ካልሆንሽ ለማንም አትሆኝም ብሎ በግድ የሚያኖራት አይነት ሰው ነው ማለት ነው። እና እንግዲህ ምንድን ነው አጥፍቶ ጠፊ እንደማለት ማለት ነው። አብረን ተያይዘን እናልቃለን አይነት ነው የእሱ ጨዋታ። እና እንግዲህ ያፌት አሁን ላይ እየተፈለገ ይገኛል። የሚገርመው ሁኔታ ያፌት የናታንን ፍቅረኛ አግቶ የያፌትን እህት ደግሞ ሉሊት አግታለች። ናታን በሁለት አይነት መንገድ ተይዟል። አንደኛ ፍቅረኛው ታግታለች፣ አንደኛዋ ደግሞ እህቱ ታግታለች። በእርግጥ እህቱ እንደታገተች እስካሁን ድረስ የሚያውቀው ታሪክ የለም። ሉሊት እንግዲህ በባለፈው ክፍል ገኒና ሉሊት ሲጨቃጨቁ ጽዮን ደረጃ ላይ ሆና ሉሊት የቤዛ እናት ገዳይ እንደነበረች እንደገደለቻት በትራስ አፍናና እንዲሁም የቤዛ አክስት እንደሆነች ስታወራ ሲጨቃጨቁ ትሰማና ራሷን ስታ ትወድቃለች። እና እንግዲህ ሉሊት እሷ እስክትነቃ ከስሯ ሳትጠፋ ስትጠብቃት ነበረ። ምክንያቱም ይህን ነገር መስማት አለመስማቷን ለማወቅ ብላ ስትጠባበቃት እንደነበረ ሁላችንም አይተናል። እና እንግዲህ እሷም እንደነቃች ወዲያው ወደ እሷ ነበር መጮህ የጀመረችው፣ አንቺ ክፉ እያለች ማለት ነው። በዛ የተነሳ ሉሊት ነገሩን ትረሳዋለች ብላ ነበረ። እሷ ግን ምንም የረሳችው ነገር ስለሌለ ሉሊት ስለዚህ ከታሰርኩም ከሞትኩኝም እሷን አግቼ የምፈልገውን ነገር አድርጌ ልታሰር በሚል ማለት ነው ገኒ አደራ እህቴን ብሏት ናታን ከሄደ በኋላ እሷ ግን ወደ ውጭና ወደ ቤተ ክርስቲያን በመሄድ ጽዮንን ሳትጠብቃት ትቀራለች። ናታን አደራ ብሎ ሰጥቷት የሄደውን ልጅ ሳትጠብቅ በመቅረቷ ሉሊት ስትነቃ ጠብቃ ነገሩ እንዳስታወሰች ስታውቅ አግታታለች። እሱ ብቻ አይደለም ያፌት ወንድሟ እንደሆነ ታውቃለች። ያፌት ደግሞ የእሷን ጥፍሮቿን ነቃቅሎ የጣለ እሱ እንደሆነ ደርሳበታለች። ስለዚህ ለመበቀልም ነው ዋነኛው ነገር። በእርግጥ ሉሊት የምትፈልገው ገንዘብ ነው። የምትፈልገውን ሁሉ ገንዘብ ከሰጣት እሷን የምትለቃት ይመስለኛል። ናታን ግን ይህን ጉዱን አላወቀም። ሐረግ ድራማ ላይ አሁን ላይ ሁሉም ነገር ግልጽ ግልጽ እየሆነ ነው። ናኤፍ ናታን የቀድሞ ስሙ ወይም ደግሞ ከመጀመሪያውም ናኤፍ የሚባለው ናታን የመሰላት ቤዛ ናታን እናናግረው ነበር። አንተ ነህ ሆይ በከተማው ስመጥር የነበረው ያ ክፉ ሰውዬ አንተ ነህ እንዴ ብላ ስትጠይቀው እናያለን። እሱ ግን ዛሬ ምንም ነገር አልነግርሽም፣ ጊዜው ሲደርስ እነግርሻለሁ። ይሄ ግን የስራ ስሜ ነው፣ እህቴን አደራ ላልመለስም እችላለሁ በማለት በነገራችን ላይ ይህ ስራ የፖሊስ ሆኖ እያለ ግን ናታን ብቻውን ተጋፍጦታል ማለት ነው። ያፌትና ናታን ዛሬ ፊት ለፊት በኤፍራታ ምክንያት አንደኛው ሟች አንደኛው ገዳይ መሆኑ የማይቀር ነው። እኔ ግን እፉዬ ልጇ ምንም እንዳይሆን እየፈራሁ ነው። ምክንያቱም በጣም ሆዷ አሁን ላይ በጣም ገፍቷል። ቤዛ እንግዲህ በጭፍንነት ሁሉንም ሰው መጥላትን ይዛለች። ሔዋን ከታገተችበት እንደወጣች ናታን ሲነግራት እኔ ምን አገባኝ ማንንም ሰው አልፈልግም እያለች ሔዋን ወደ ቤት ሄዳ ልታቅፋት ስትል እንደማትፈልጋት እየነገረቻት ነበረ። ነገሮች እንግዲህ በግርግር ውስጥ ሆነው እያለ ገኒ ታስታውሳለች። Okay ይህን ነገር ያደረገችው ሉሊት ናት። ምክንያቱም እሷና የሆነ ነገር ስናወራ ሰምታ ነው ራሷን የሳተችው ብላ ለቤዛ ትነግራታለች። እንግዲህ ጉዳዩ ሲጠየቅ ሉሊት የቤዛ አክስት ግን ዝምድና የላቸውም። አክስቷ ልትባል አትችልም። ምንም ዝምድና የላቸውም። ነገር ግን የእናቷ ገዳይ መሆኗን ገኒ እስከ ዛሬ ዘመን ድረስ ደብቃ በመያዟ ቤዛ በፍጹም ይቅርታ የምታደርግላት አይመስለኝም።
ምክንያቱም መናገር ነበረባት። ቤዛ እንግዲህ የእናቷ ገዳይ እሷ እንደሆነች ስታውቅ እንደምታዩት እራሷን ስታ ትወድቃለች ማለት ነው። ከዚህ ድራማ ላይ በጣም ያስገረመኝ ነገር የአቤል ጉዳይ ነው። አቤል እንግዲህ እዛ ቤት ሲገባ ኤፍራታና ጽን አስፈራርቷቸው በቪዲዮ ነበር የገባው። ነገር ግን ናታን እንዲገባ ወይም ደግሞ ናታንን እየረዳው ነበርና እንግዲህ እዛ ቤት ከገባ በኋላ አቶ ያፌት ናታንን ሰው እንዲገላ አድርጎ ቪዲዮ የቀረጸው ቪዲዮ ነበር እንደምናውቀውና እዛ ቪዲዮ ላይ እንግዲህ ወደ መጨረሻ አካባቢ ሰውየው ተመቶ የተባለው ሰውዬ ይነቃና ይዘውት ይሄዳሉ የያፌት ሰዎች ማለት ነው። ይህ ነገር ሁሉ በቪዲዮ ተካቶ ነበረ። አቤልም እንግዲህ ሰውየው እንዳልሞተ የሚያሳየውን ቪዲዮ ከያፌት ላፕቶፕ ላይ ወስዷን ሰርቆ ማለት ነው። ስለዚህ ናታን በፍጹም ምንም አይነት እዳ አይደርስም ወይም ደግሞ እስራት አይደርስበትም ነበር ማለት ነው። ይህ ነገር ቀድሞ ቢስተካከል ኑሮ፣ መጀመሪያውንም ብታቅ ኑሮ ኤፍራታ ከሱ ጋር ትዳር አትመሰረትም ነበረ። ነገር ግን የማትወጣው ወጥመድ ውስጥ ገብታ አሁን ላይ በጣም እየተሰቃየች ትገኛለች። አቤል ግን የሰራው ስራ በጣም የሚገርም ነው። ይህ ሁሉ ነገር ኤፍራታ ራሱ አታውቅም። እርሱ ያለ ነገር እሷን ሲያግዝ እኛ እኮ ግራ ገብቶን ነበር፣ ወንድሟ አይሆንም ብለንም አስበን ነበር። ነገር ግን ወንድሟም አይደለም። ነገር ግን ያፌት እንዲከታተል ወይም ደግሞ ያፌትን እንዲያጠምድላቸው ናታንና ፖሊሶቹ ነበሩ እዛ ቤት እንዲገባ ያደረጉት። እዛ ቤት እንግዲህ እንዳያችሁት ማንም ሰው እሱን የጠረጠረው ሰው የለም። እንደምታውቁት ለኤፍራታም ጥሩ አይደለም፣ ለገኒም ጥሩ አይደለም። እንደውም አጎቴ እያለ ለያፌት ጥሩ ሰው ለመምሰል ሲሞክር ነው ያየነው። ነገር ግን ስራውን እየሰራ ነበረ። ሌላው ደግሞ ናኦድ እናቱ የድሮ ፎቶን እና የአሁን ፎቶን እያስተያየች ልጆቼን አጠመደቻቸው እያለች እናትየዋ ስትጮህበት የነበረውን ቪዲዮ እጁ ላይ ገብቷል ማለት ነው። የገኒ ፎቶ የልጅነቷ ፎቶ ከአባቷ ጋር ሆና፣ ከአባቱ ጋር ማለት ነው፣ ከእሱ አባት ጋር ሆና የተነሳችው ፎቶ እና የአሁኑ ፎቶዋን ነበረ። ነገር እየሹ እንዲህ ነበር። እንግዲህ ናኦድ ለረዥም ጊዜ ገኒን ሲፈልጋት ነበር። ምክንያቱም አባቱ ሲሞት እህት እንዳላቸው ነግሮት ስለነበረ ሲፈልጋት፣ እርሱ ግን እድሜዋ ስለሄደና ብዙ ነገሮች ስለተቀያየሩ የገኒን ፊት ሊለየው ስላልቻለ ገኒን አላወቃትም ነበረ። ነገር ግን ብዙ ጊዜ አግኝቷት ነበር። እስከ ዛሬ ስፈልግሽ ለካ አብረሽ ነበርሽ እያለ እንግዲህ አሁን ላይ እህቱን ያገኛት ይመስለኛል። ሉሊት ለዚህ ሁሉንም ነገር ነገረቻት። የአባቷ ገዳይ አባቷ በሄደበት እንደሞተና ያፌት ደግሞ ወንድሟ እንደሆነ ነገረቻት። ጺም ራሷን ስታለች፣ ትነቃለች ብዬ ተስፋ አደርጋለሁ። ድራማው ግን ድብልቅልቁ ወጥቷል። ግማሹ በመታገት ግማሹ ደግሞ ራስን በመሳት ተደበላልቋል ማለት ይቻላል። ገኒ ግን እውነት ለመናገር የቤዛ እናት መሞቷን ወይም ደግሞ ሉሊት መግደሏን እስከ ዛሬ ድረስ ደብቃ መኖሯ ልክ አልነበረም። በዛ ላይ ቤዛ ምን ብላት ነበረ? እንዴት ከአባቷ ገዳይ ታረግዛለች ብላ ስትል no ተሳስተሻል ማለት ነበረባት። ነገሩ ግን ነገሩ እውነት እንደሆነ አስመስላ ዝም ብላ ስታልፍ አያታለሁኝ። ይህ ድራማ እንግዲህ ከአንድ ከሶስት ክፍል የሚበልጥ አይመስለኝም። ምናልባት የኤፉዬ ቤተሰቦች እስኪገኙ ብቻ ነው እንጂ ብዙ ነገሮቹ አሁን ላይ ተጠቃልለዋል ማለት ነው። በእርግጥ የነናኦድ እናት ገኒን እንዳታጠፋ ትፈራለሁኝ። ገና ስታያት ነበረ ያበደችው። በጣም ነው መጠላት። እንግዲህ ለዚህ ላለችበት ህይወት መሰረት ወይም ደግሞ መጥፎ ህይወት ባሏን ለመግደል ሁሉ ያደረሰቻት ገኒ ስለሆነች፣ ሰውየው የገኒ ፍቅረኛ ስለነበር፣ ከገኒ ቀምተው ለእሷ ድረውላት ስለነበረ እና የቤተሰቦች እንግዲህ ሀረጎች በጣም ደስ በሚል ሁኔታ እያለቀ ይመስላል ነገሮች ሁሉ። በተለይ ያፌት እንግዲህ በጉልበቱ ነው እንደምታውቁት ማለት ነው። አልበገሬው በቁጥጥር ስር በቅርቡ መዋሉ አይቀርም፣ ግን መታሰር ብቻ በቂው አልነበረም ለሰራው ወንጀል። እኔ ግን ከዛ ድራማ ላይ አቤል ተመችቶኛል። እናንተስ ማንን ወደዳችሁት? Comment ላይ አስቀምጡልኝ። እወዳችኋለሁኝ። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ።